ሃሪ ማጓየር ባለቀ ሰዓት ተቀይሮ ገብቶ እንደዚሁም ባለቀ ሰዓት ጎል አስቆጥሮ አሰልጣኝ ኤሪክ ቴን ሃግን ለጊዜውም ቢሆን ከመሸነፍ አድኗቸዋል ማለት ይቻላል። ማንቸስተር ዩናይትድ እንግዲህ ከፖርቶ ጋር በዩሮፓ ሊግ በሁለተኛ ዙር ጨዋታ በስታዲዮ ደ ድራጋኦ 3-3 በሆነ አቻ ውጤት ተለያይቷል ማለት ነው። በዚህ ፕሮግራምም ስለዚህ ጨዋታ አንዳንድ ነገር የምንላችሁ ይሆናል። ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ የሚዘገብበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁ ደግሞ share እያደረጋችሁ ለወዳጅ ዘመዶቻችሁ እንዲደርስ እንድታደርጉ በትህትና እንጠይቃለን። እንግዲህ መግቢያ ላይ ለመናገር እንደሞከርኩት በዛሬው ፕሮግራም ላይ ማንቸስተር ዩናይትድ ወደ ስታዲዮ ደ ድራጋኦ ተጉዞ ከፖርቶ ጋር አድርጎ እንግዲህ 3-3 በሆነ አቻ ውጤት በተለያየበት ጨዋታ እንግዲህ መነሳት ያለባቸውን point ኦች ከጨዋታው ጋር አያይዘን የምናነሳ ይሆናል። አብራችሁ እንድትቆዩ ግብዣችን ነው። ማንቸስተር ዩናይትድ እንግዲህ መጀመሪያ ላይ ተጠብቆ እንደነበረው ማለትም እነዚህ ሁለት ጨዋታዎች እየተባለ ነበር አይደለ? ለአሰልጣኝ ኤሪክ ቴን ሃግ ይሄኛው ጨዋታ ወይንም ደግሞ ከፖርቶ ጋር የሚያደርገው ጨዋታና ያደረገው ጨዋታና እንደዚሁም ደግሞ ከአስቶን ቪላ ጋር የሚያደርገው በሳምንቱ መጨረሻ ላይ የሚያደርጉት ሁለት ጨዋታዎች ለአሰልጣኝ ኤሪክ ቴን ሃግ ወሳኝ ጨዋታዎች ናቸው ተብሎ ሲነገር ነበረ። ወይም ደግሞ ከዚህ በፊት ሲባል እንደነበረው እያንዳንዱ ጨዋታ ወሳኝ ጨዋታ ነው እየተባለ በተደጋጋሚ ተነግሯል አይደል? ወደ 10 ጨዋታዎች ያህል በማይክሮስኮፕ እየታዩ ነው ወይም ደግሞ ራዳር ውስጥ ነው ያሉት አሰልጣኝ ኤሪክ ቴንሃግ እና የሆነ ነገር ማድረግ ካልቻሉ ወይ የሆነ ነገር ማሳየት ካልቻሉ ከወንበራቸው የሚነቃነቁበት እድል በጣም የሰፋ ነው እየተባለ በስፋት እየተነገረ ነበር። ግን ደግሞ ካለፉት በተለይ ጨዋታዎች፣ በተከታታይ ከነበሩት ጨዋታዎች፣ ማለትም ከፓላስ የነበረው ጨዋታ፣ ከዛ በኋላ ከትዌንቲ ጋር የነበረው ጨዋታ፣ እንደዚሁም ደግሞ ከቶተንሃም ሆትስፐርስ ጋር በነበረው ጨዋታ ተንተርሰን እንግዲህ ወይም ደግሞ በዛ ላይ ተመርኩዘን እንግዲህ እነዚህ ሁለት ጨዋታዎች በተለይም ከበድ ያሉ የ away ጨዋታዎች እንደሆኑ ከዚህ በፊት ተገምቶም ስለነበረ ወሳኝ የሆነ ጨዋታ ነው ወይም ደግሞ ወሳኝ የሆነ መርሃ ግብር ነው ተብሎ ተጠብቆ ነበረ ማለት ነው። ከተጠበቁት እንግዲህ አንዱ በአቻ ውጤት አልፎላቸዋል ማለት ነው። እና ግን ደግሞ ሌላ የሚነሳው ጥያቄ ወደ ጨዋታው deep ከመግባታችን በፊት ሁለቱ ጨዋታዎች ወይም ደግሞ ይሄ የፖርቶ ጨዋታ በአቻ አጠናቀውታል። እንደዚሁም ደግሞ ከቪላ ጋር የሚያደርጉት ደግሞ በቪላ ፓርክ የሚያደርጉት ጨዋታ እንደዚሁ ነጥብ እንደዚሁኛውም ጨዋታ ሁሉ ነጥብ ይዘው ቢወጡ safe ናቸው ማለት ነው ወይ፣ ወይም ደግሞ እንዴት ነው የሚገመገሙት የሚል ጥያቄን በስፋት ያስነሳል። የቀድሞ ተጫዋቾች እንዲሁም እየተናገሩ ያሉት ምንድን ነው ሁለት ጨዋታ ሁለት ጨዋታ የሚባለው ማለት እንዴት ነው ግምገማው እየተደረገ ያለው? እንዴት ነው በሁለት ጨዋታ የአሰልጣኝ እጣ ፋንታ ወይም ደግሞ የአሰልጣኝ ቀጣይ ህይወት እየተገመተ ወይም ደግሞ እየተወሰነ ያለው የሚል ትልቅ ጥያቄ እያነሱ ይገኛሉ። ማለት ሁሌ ይባላል አይደለ? ይሄን ሁለት ጨዋታ ይሄን ሶስት ጨዋታ እየተባለ ነው አሁን የደረስንበት ደረጃ ላይ የተደረሰውና የቀድሞ ተጫዋቾች እያነሱ ያሉት ጥያቄ ወይም ደግሞ እያነሱ ያሉት point ግምገማው እንዴት ነው የሚካሄደው? እንዴት ነው ሁለት ጨዋታ እየተባለ ሶስት ጨዋታ እየተባለ ግምገማ የሚካሄደው እያለ ጥያቄዎችን አንስተው ነበረና ትንሽ ውሃ የሚያነሳ ይመስላል አይደል ሀሳባቸው። ምክንያቱም እንበልና አሁን ከዚህ ጨዋታ አንድ ነጥብ አገኘ አሰልጣኝ ኤሪክ ቴን ሃግ፣ እንደዚሁም ደግሞ ከቪላውም ጨዋታ ደግሞ የሆነ ነጥብ ቢያገኝ away ላይ ሄዶ ተጫውቶ እንግዲህ ቪላን ቢያሸንፍ ወይ ደግሞ እንደዚሁም ደግሞ አቻ ተለያይቶ ደግሞ ወደሚመለስ ከሆነ እንዴት ነው ጀጅ የሚደረገው ይሄ ነገር? Okay በቃ በስርዓት ስራውን እየሰራ ነው ተብሎ ነው የሚታሰበው ወይስ መመዘኛው ምንድን ነው? የሆነ 10 ጨዋታዎች አሁን ሶስት ጨዋታዎችን ያሸነፈዋል። አሁን 10ኛ ጨዋታውን ነው አቻ የወጣውና በ10ሩ ጨዋታ ሶስት ጨዋታዎችን ነው አሸንፎ የነበረው አሰልጣኝ ኤሪክ ቴን ሃግ። እና ይሄ ነገር ሲነሳ ሲገመገም እንዴት ነው ለጠጥ ያለ ግምገማ አይደለም ወይ ወደ ኋላም ሆነ ወደፊት ማለት ነው የሚል ጥያቄን እያስነሳ ነበረ ከጨዋታውን በፊት። እንደዚሁም ደግሞ አሁን ከጨዋታውን በኋላ እንግዲህ አንዳንድ አስተያየቶችን ስመለከት የቀድሞ ተጫዋቾች የሚያነሱት ነገር ይሄንን ነገር ነው። ግን በዛም አለ በዚህ እንግዲህ ሳይሸነፉ ለመሸነፍ በጣም ቀርበው ባለቀ ሰዓት ነው ጎል ያስቆጠረው። እሱም ተከላካይ ከቆመ ኳስ ነበር ጎል ያስገኘላቸውና ሲቀጥል ደግሞ እንደዚሁም ደግሞ በአንድ አጋጣሚ ላይ ደግሞ እንደዚሁ ሃሪ ማጓየር ኦፍሳይድ አሰራለሁ ብሎ እሱ ብቻውን ነጠል ብሎ በመሄዱ ምክንያት የተገኘውን free pass ፖርቶች በአግባቡ መጠቀም ሳይችሉ ማቀበል የሚችሉትን ኳስ እንደዚሁም ደግሞ ሞክረውት እንግዲህ አንድሬ ኦናና ያንን ኳስ መልሶ ማንቸስተር ዩናይትድ ላይ አራት ጎል ከመግባት ታድጓቸዋል ማለት ይቻላል ማለት ነው። እና በዚህ መልኩ ይሄ ጨዋታ አልፎላቸዋል ማለት ነው። እና ይሄ ጨዋታ ምንድን ነው፣ ምን ተመለከትን፣ ለቀጣይስ ምንድን ነው የሚለውን ነገር ደግሞ እስኪ ቀስ በቀስ ለማየት እንሞክራለን። ግን ደግሞ እስኪ ዛሬ ለየት አድርገን ነው ከ positive ነገር እንጀምር እስኪ። ማለት ዩናይትድ 3-3 በሆነ ውጤት አቻ ተለያይቷል። አቻ መለያየቱ አይደለም ወይ ደግሞ 3-3 መሆኑ ሳይሆን ውጤቱ ምን ይነግረናል ወይም ደግሞ መልእክቱ ምንድን ነው፣ ጨዋታው ላይ ምን ታዘብን የሚሉትን ነገሮች ነው አይደለ ለመመልከት የሚያስችለን ወይም ደግሞ የሚያስደፍረን። እና እስኪ ከ positive እንጀምርና ከዛ በኋላ ወደ ተለመደውና ምን ምን መጥፎ ነገሮች ጎልተው ታዩ ወደሚለው ለመሄድ እንሞክራለን ማለት ነው። ከ positive ነገሩ ስንጀምር ወደ ማርከስ ራሽፎርድ ጋር እንሄዳለን። ማርከስ ራሽፎርድ እንግዲህ በዚህ ዓመት ሲጀምር እንደተለመደው ሁሉ ጥሩ የሚባል እንቅስቃሴን አልነበረም ሲያሳይ የነበረው አይደለ? እስከ መቼስ ድረስ ነው ይሄ ልጅ ቋሚ 11 ውስጥ መግባት ያለበት? Reason ኑ ምንድን ነው? እንግሊዛዊ ስለሆነ ነው ሁሌ እንደሚባለው ወይስ አሰልጣኝ ኤሪክ ቴን ሃግ ደግሞ እንደዚሁ እንግሊዛዊ ስለሆነ እሱም bench ቢያደርጉት የሚደርስባቸው ደግሞ የመገናኛ ብዙሃኑ ደግሞ ጫጫታ ወይም ደግሞ pressure አሁን ካለባቸው pressure ጋር ተዳምሮ የማይቻል ወይም ደግሞ የማይወጡት መስሎ ስለታያቸው ነው ወይስ ደግሞ እሳቸው የተመለከቱት ወይም ደግሞ እሳቸው ያዩት የተለየ potential ወይም የተለየ ችሎታ አለ፣ ይሄ ልጅ በቃ ይነሳል የሚለው ነገር የተለየ potential አለ ስንል ሁሉም ሰው ያውቃል። ማርከስ ራሽፎርድ ምርጥ ተጫዋች እንደሆነ ለማሳየት እኮ ብዙ ጊዜ አልፈጀበትም አይደለ? ገና teenager እያለ ነው ድንቅ ጎሎችን እያስቆጠረ ትልልቅ ጨዋታዎች ላይ ትልቅ ሆኖ እየመጣ ምን አይነት mentality እንዳለውና ምን አይነት ችሎታ ምን አይነት talent ያለው ተጫዋች እንደሆነ በተደጋጋሚ ሲያሳይ የነበረውና የተለየ potential አዩበት አላዩበት የሚያስብል አይደለም። ግን ደግሞ ይነሳል የሚል ተስፋ ከሌላው በተለየ መልኩ አላቸው ወይ የሚለው ነገር በተደጋጋሚ እየተነሳ ነበርና እያለ እያለ እንግዲህ በአንድ ጨዋታ ላይ ራሱን አገኘ ወይም ደግሞ ራሱን የማግኘት ጉዞ ጀመረ። ያም ጨዋታ ከሳውዝሃምፕተን ጋር በነበረው ጨዋታ ላይ ጎል አስቆጠረ። ከዛም በኋላ እንዲሁም የጨዋታው commentator ኦች ሲናገሩ የነበረው ይህ ልጅ confidence ኡ እየተመለሰ ነው፣ ምክንያቱም እንደ ከዚህ ቀደሙ ወይም ደግሞ ጥሩ የሚባለውና prime ኡ ራሽፎርድ ያደረገው እንደነበረው ከሩቅ እየሞከረ ነው ወይም ደግሞ በቃ በነፃነት ኳሶችን shoot እያደረገ ነው እና ይህ ልጅ confidence ኡ እየተመለሰ ሳይሆን አይቀርም ብለው ተናግረው ነበር። እንዳሉትም አልቀረም። ከዛ በኋላ እንደዚሁ ደግሞ በጥቂት ቀናት ውስጥ ከባርነስሌ በተደረገው ጨዋታ ላይ ከሰባቱ ጎሎች ሁለቱ ያህል ጎሉን ይዞ እንደዚሁም assist አድርጎ እንግዲህ ምርጥ የሚባል እንቅስቃሴን አሳይቶ ያንን ሳምንት ቋጨው ማለት ይቻላል። እንደዚሁም ከዛ በኋላ የነበረውም ጨዋታ ላይ እንግዲህ ጥሩ የሚባል እንቅስቃሴን እያሳየ በተደጋጋሚ እያስመለከተን ነበረ። በስታዲዮ ዶ ድራጎ ጨዋታውም ላይ የተመለከትነው ይሄንኑ ነው ማለት ነው። ምርጥ የሚባል እንቅስቃሴ ያሳየው dribble ሲያደርግ በጣም ምርጥ ነበር። እንደዚሁም ደግሞ ድንቅ የምትባል assist ን ለራስሙስ ሆይለንድ ማበርከት ችሎ ነበርና ማርከስ ራሽፎርድ የምርም እየተመለሰ ነው። እንቅስቃሴዎችን ከተመለከትን ምርጥ የሚባል እንቅስቃሴዎችን ሲያደርግ ነበረ። በ link up ጥሩ ነበረ። Shoot ሲያደርግ በጣም አሪፍ ነበረ። Dribble አድርጎ ሲገባ በተለይ one to one ሲገናኝ እንዴት በቀላሉ እያለፋቸው እንደነበረ የተመለከትነው ነገር ነው። One to one ብቻ አይደለም፣ እንዲሁም እሱ አንድ ሆኖ ከሁለት ተከላካዮች ጋር ሲገናኝም የሚያሳዩ አፈጻጸም በጣም አመርቂ ነበር አይደለ? እና ራሽፎርድ እየተመለከትን ያለነው ራሽፎርድ ምርጥ የሚባለውን ራሽፎርድ ነው። በተለይ የመጀመሪያውን ጎል ያስቆጠረበት መንገድ በጣም የሚገርም ነበር አይደለ? ከራሱ ከግራ እንግዲህ ከ wide wing ቦታ ላይ ነው እንግዲህ ኳሷን እየገፋ ወደ ውስጥ ሰብሮ ገብቶ ሁለት ተጫዋቾች ከፊት ለፊቱ ነበሩ። ሁለቱን ተጫዋቾች ምርጥ በሚባል ሁኔታ ወይም ደግሞ class ባለው መልኩ ሁለቱን ተጫዋቾች አልፏቸው ከዛ በኋላ እንደዚሁ ምርጥ የሚባለው በረኛ ላይ ነው እንግዲህ ያችን የመሰለች ጎል ያስቆጠረው። እንግዲህ ኳሷን ዲያጎ ኮስታ መመለስ የሚችለው ኳስ ይመስል ነበር አይደለ? ብዙዎችም እየተከራከሩበት ያለው ነገር እሱ ነው። Easily ያ ኳስ እንዲገባ አድርጓል የሚለው ነገር ነው። ግን ደግሞ በሌላ side ይሄም እንዳለ ሆኖ ሊሆን ይችላል። ግን ደግሞ በሌላ side ደግሞ ከተመለከትን ማርከስ ራሽፎርድ ጠንከር አድርጎ መምታቱን ተከትሎ ወይም ደግሞ shoot አድርጎ ከመምታቱ አንጻር የገባ ጎል ነው። ምክንያቱም ዲያጎ ኮስታ እኮ ድንቅ የሚባል በረኛ እንደሆነ Europe ውስጥ ከሚገኙ ምርጥ ከሚባሉ በረኞች ውስጥ አንዱ እንደሆነ የሚታወቅ ነው። እንደዚሁ በዩሮ ላይም እንግዲህ ለፖርቹጋል ብሔራዊ ቡድን በተሰለፈበት ጊዜ ያሳየው አቋም በጣም የሚደነቅና የሚገርም ነበር አይደለ? ፔናልቲ ያዳነበት መንገድ እንደዚሁም ደግሞ የበረኛው class የበረኛው ጥራት በ normal የጨዋታ ክፍለ ጊዜም የተመለከትነው ነገር ስለሆነ እንደዚህ አይነት ምርጥ በረኛ ላይ of course ምርጥ በረኞችም እኮ መጥፎ ቀን አላቸው፣ የሚሳሳቱበት ጊዜ አለ። ሙሉ በሙሉ አልተሳሳተም እያልኩኝ አይደለም፣ ግን ደግሞ ይሄ በረኛ ምርጥ የሚባል በረኛ ስለሆነ እንደዚህ አይነት ምርጥ የሚባለው በረኛ ላይ ነው ራሽፎርድ እንደዚህ አይነት ጎል ሊያስቆጥር የቻለው። ስለዚህ ቀላል ኳስ ነው የዲያጎ ኮስታ ስህተት ብቻ ነው ብሎ መደምደም ንፉግነት ሊሆን ስለሚችል ማርከስ ራሽፎርድ ምርጥ የምትባል ጎልን አስቆጥሮ ነበር። ከዛ ውጭ በነበረው እንቅስቃሴ ላይም ከተመለከተ እንደዚሁ ጥሩ የሚባል እንቅስቃሴ ነበር። አንድ ጊዜ እንዲሁም ወደ ሶስት አራት ተጫዋቾችን አልፎ እንዲሁም ወደ ጎል የሞከራትም ኳስ እንደነበረች የምናስታውሰው ነው። የሚሰጣቸው ኳሶች link up ኦቹ ምርጥ ነበሩ። ከዛ ውጭ እንደዚሁም ለራስሙስ ሆይሉንድም assist ማድረግ ችሎ ነበርና ያቺ ወይ እንግዲህ በጣም ምርጥ የምትባል ነበረችና ማርከስ ራሽፎርድ ራሱን እያገኘ እንደሆነና ጥሩ የሚባል እንቅስቃሴን እያስመለከተን እንደሆነ ማሳያ ሆኖ አልፏል። አንደኛው positive ይሄኛው፣ ሌላኛው ደግሞ positive ብዬ ማስበውና ማንሳት የፈለግኩት የራስሙስ ሆይሉንድ ወደ ጎል አስቆጣሪነቱ መመለስ ነው። ምክንያቱም ለምንድን ነው positive ነው ብዬ ያሰብኩት? ይሄ ልጅ ጎል እስኪያስቆጥር ድረስ ጊዜ ሊፈጅበት ይችላል። ከዚህ በፊት እንደተመለከትነው ወይም ደግሞ አምና ስናየው እንግዲህ ከልጁ ልምድ እንግዲህ ከተነሳን አንዴ ጎል እስኪያስቆጥር ድረስ ጊዜ ይፈጅበታል ወይ struggle ያደርጋል ምናምን ነገር። አንዴ ግን ጎል ማስቆጠር ከጀመረ confidence ኡ ይመጣል። በቃ በግራውም በቀኙም በቃ በሁሉም በቴስታም በቃ ባገኘው በደንብ ነው score እያደረገ class ኡን የሚያስመለክተን ማለት ነው። ምክንያቱም እንደምናስታውሰው ፕሪሚየር ሊግ ላይ የመጀመሪያ ጎሉን ለማግኘት ብዙ ወራት ፈጅቶበት ነበር። ከዛ በኋላ ግን አስቶን ቪላ ላይ በዛች ሰዓት ያችን ባለቀ ሰዓት የተገኘች ጎል፣ ምርጥ የምትባለውን ጎል ካስቆጠረ በኋላ ልዩን ራስሙስ ሆይሉንድን ነበር የተመለከትነው አይደለ? ምንም እንኳን ጉዳት በመሀል አሰናክሎት እንደዚሁም ደግሞ ወደ struggle ወደ ማድረጉ ቢመለስም ማለት ነው። ስለዚህ በዚህ ሜትሪክ ከተመለከትን ይሄ ልጅ ወደ ጎል አስቆጣሪነቱ መመለሱ ለማንቸስተር ዩናይትድ የፊት ኃይል እንግዲህ ጥሩ የሚባል የምስራችን ይዞ የመጣ ነው ብዬ አስባለሁ። ከዛ ውጪ ልናነሳላቸው የሚገቡ ተጫዋቾች ክርስቲያን ኤሪክሰንም እንደዚሁ ማንሳት እንችላለን። ይሄ ልጅ በማጥቃቱ ረገድ መከላከል ላይ ይሄ ልጅ ጥሩ እንዳልሆነ ከዚህ በፊት ተደጋግመን ያየነው ነገር ስለሆነ በመከላከሉ ረገድ እሱ ላይ ብዙ ነገር expect ልናደርግ አንችልም። ግን ደግሞ በማጥቃቱ በኩል ወይም ደግሞ ይሄ የ creative ቦታን ከተመለከትን ግን ክርስቲያን ኤሪክሰን ምርጥ የሚባል እንቅስቃሴ እንዳስመለከተን ግልጽ ነው ማለት ነው። ከዛ ውጭ ሌላኛው ደግሞ positive ወይም ደግሞ positive ብዬ ከማስበው መጨረሻ ላይ ላደርገውና የአንድሬ ኦናና ሁኔታ ነው። አንድሬ ኦናና እንግዲህ በተለይ ከቅርብ ጊዜ ጀምሮ የሚያድናቸው ኳሶች በጣም የሚገራርሙ ናቸው። እንደሱ ሆኖ ነው እንጂ ዩናይትድ ከዚህም በላይ ጎሎች ሊቆጠሩበት የሚችሉ እንደሆነ በተደጋጋሚ የመለሳቸው ኳሶች፣ ያዳናቸው ኳሶች ምስክር ናቸው። So አንድሬ ኦናና መመለሱ እንግዲህ ጥሩ የሚባል ነገር ነው። ግን ደግሞ ያው ሙሉ team ኡ ወይም ደግሞ structurally ጥሩ ካልሆነ በአንድ በኩል እየከተቱ በሌላ በኩል ማፍሰስ ነው የሚሆነው፣ ወይም ደግሞ በዚህ በኩል እያፈሱ በዚህ ጋር ማፍሰስ ነው የሚሆነው እና እነዚህ positive ነገሮች እንግዲህ ከዚህ ጨዋታ ላይ ሊነሱ የሚችሉ ነገሮች ናቸው ማለት ነው። እንግዲህ ወደ negative ደግሞ ስንመጣ፣ ወደሚጠበቀው negative ነገር ስንመጣ ደግሞ ሙሉ ጨዋታውን analyze ለማድረግ ስንሞክር ሁለት phase አለው አይደለ? ሶስት phase አለው ይሄ ጨዋታ። የትኛው የትኛው phase ነው? የመጀመሪያዎቹ 20 ደቂቃዎች፣ ከዛ በኋላ መሀል ላይ ያሉት ደቂቃዎች እና የመጨረሻዎቹ 20 ደቂቃዎች ወይም ደግሞ የመጨረሻዎቹ 15 20 ደቂቃዎች ብለን በሶስት ረገድ መከፋፈል እንችላለን። የመጀመሪያዎቹ 20 ደቂቃዎች ብዙዎቹ በተለይ ከጨዋታ በኋላም እንግዲህ ብዙዎቹም ሲናገሩት እንደነበሩት ወይም ደግሞ የጨዋታ commentator ኦቹ ማስተያየታቸውን ሲሰጡ እንደነበረው ማንቸስተር ዩናይትድ የመጀመሪያውን 20 ደቂቃ perfectly ነው የጀመረው። በቃ ማለት ወደ ፍጹምነት የተጠጋ አጀማመር ነበራቸው። በ pressing ኣቸው በጣም ምርጥ ነበሩ። ኳስን ይዘው ሲያንሸራሽሩ ጥሩ ነበር። Build up play ያቸው በጣም ምርጥ ነበረ። መናበባቸው ጥሩ ነበረ። እንደዚሁም አጨራረሳቸውን በጣም ድንቅ ነበርና የመጀመሪያው 20 ደቂቃ ማንቸስተር ዩናይትድ perfectly ነገሮችን under control ያደረገበት ነገር ነበረ ማለት ነውና በዛ 20 ደቂቃ ውስጥ ነው ሁለት ጎል የተቆጠረው። ማርከስ ራሽፎርድ በደንብ shine ሲያደርግ የነበረው፣ ሆይሉንድም እንደዚሁ፣ ሁሉም ተጫዋቾች ጥሩ የሚባል እንቅስቃሴ ሲያሳዩ የነበረው በመጀመሪያው 20 ደቂቃ ነው። ከዛ መሀል ላይ ጠፉ ወይም ደግሞ በጥቂት ደቂቃ ውስጥ እኮ ነው አይደለ? ማንቸስተር ዩናይትድ በ7 ደቂቃ ውስጥ ነው ሁለት ጎል የተቆጠረበትና ከ2-0 መምራት በአንዴ ነው ወደ 2-2 መሆን የቻለው። ከዛ በኋላ ከረፍት በኋላ እንደገባ በ49ኛው ደቂቃ ገና በመጀመሪያው እንደገና ጎል አስተናግዶ እንግዲህ 3-2 በሆነ ውጤት እየተመራ የመሀሉን ክፍለ ጊዜ ካሳለፈ በኋላ ወደ መጨረሻ አካባቢ ደግሞ ያለው ሙሉ በሙሉ ወደ ሙከራ የገቡበት፣ አሌሃንድሮ ጋርናቾ በተደጋጋሚ ጎሎችን ሲሞክር ነበረ። እንደዚሁም ደግሞ ሌሎችም ተጫዋቾች ሲሞክሩ ነበረ። በስተመጨረሻም እንግዲህ ተቀይሮ የገባው ወይም ባለቀ ደቂቃ ተቀይሮ የገባው ሃሪ ማጓየር ለማንቸስተር ዩናይትድ አቻነት የምታስገኝን ጎል አስቆጥሮ ዩናይትድ ከመሸነፍ ተርፎ እንግዲህ 3-3 በሆነ ውጤት እንዲለያይ አድርጎታል ማለት ነው። ስለዚህ እነዚህ ሶስት phase ኦች ናቸው። አሰልጣኝ ኤሪክ ቴን ሃግም ከጨዋታው በኋላ ሲጠየቅ የተናገረው የመጀመሪያውን 20 ደቂቃ ጥሩ ነበርን፣ middle ላይ በጣም የወረደ performance ነበረን፣ ከዛ በኋላ መጨረሻ ላይ ግን ጥሩ ነበርን ብሎ ተናግሮ ነበርና አጠቃላይ ጠቅላል ስናደርገው በዚህ መልኩ እንመለከተዋለን። ሌላኛው የ defense ኡም ሁኔታ በጣም የሚያስቅ ነበር አይደለ? በጣም ይከፈት ነበረ። Even የ defense ኡ ብቻ ሳይሆን ሙሉ በተለይ መሀል ሜዳው ላይ ያለውን ነገር የሆነ ደቂቃ ላይ እንዲሁም በመሀል እየተመለከትኩ ግራ እየገባኝ ነበረ። ማለት እንዲህ ምንም ቅርጽ አሁን ከዛ በፊት የነበሩ ጨዋታዎችን ከተመለከትን፣ አሁን ለምሳሌ ዩናይትድ ከመጫወቱ በፊት የነበሩትን የቻምፒየንስ ሊግ ጨዋታዎች ከተመለከትናቸው ትልልቅ ቲሞች ጨዋታዎችን አድርገው ነበር አይደለ? በነዛ እንግዲህ ሁሉንም ባላይም የተወሰኑትን ባዩቸው ላይ ምናየው የሆነ structure አለ፣ የ pressing structure ኡ አለ፣ ፕረስ ያደርግ ማለት ነው። ከዛ የማንቸስተር ዩናይትድ ጨዋታ ላይ በአሁኑ ጨዋታ ላይ ስመለከት ግን ምንም አይነት structure የለውም ማለት ግራ ያጋባል። አሰላለፉ እንዴት እንደሆነ ራሱ ፕረስ ሲያደርግ በምን አይነት መልኩ እንደሆነ የሆነ ቦታ ላይ በጣም ተሰብስበዋል፣ የሆነ ቦታ ላይ ባዶ ነው፣ ከዛ የሆነ ቦታ ላይ ተሰብስበዋል ነገር ነውና በጣም ግራ በሚያጋባ መልኩ ነበር ቅንጅታቸውና በዛ መልኩ ነው ጨዋታውን ሲያደርግ የነበረውና ፖርቶዎች በቀላሉ ነበር እዛ ቦታ ላይ ሲገቡ የነበሩት። ከማንቸስተር ዩናይትድ ጀርባ ካሴሚሮ ማለፍ ቀላል ነበረ። በቃ በቀላሉ ነው ጀርባ በኩል ይገኛሉ። ከዛ በኋላ እንደፈለጉ እያደረጉ ሙከራዎችን ሲያደርጉ የነበሩት እንግዲህ ኦሞርዲዮን የሚባለው ተጫዋች እንግዲህ ከጨዋታ በፊት ስናነሳለት የነበረው ይሄ ቼልሲ ሊገባ የነበረው ተጫዋች እንደዚሁ ሁለት ጎሎች ማንቸስተር ዩናይትድ ላይ አስቆጥሮ ዩናይትድን ቀጥቷቸዋል ብሎ መናገር ይቻላል ማለት ነውና ከበድ ያለ ነገር ነው እንግዲህ በዚህ ጨዋታ ላይ የተመለከትነው። ወደ ብሩኖ ፈርናንዴስ ስንመጣ ምን ነካው ይሄ ልጅ የሚያስብል ነው አይደለ? ከመጀመሪያው ጀምሮ አቋሙ ጥሩ አልነበረም። ከዛ በኋላ ደግሞ ይሄን ሁለት ተከታታይ ጨዋታ ደግሞ በጣም ተመሳሳይ በሆነ አጨዋወት ነው በቀይ ካርድ ሊወገድ የቻለው አይደለ? ምንም እንኳን በይግባኝ የቶተናሙ ጨዋታ ላይ ብሩኖ ይግባኝ ተቀባይነት አግኝቶ የማንቸስተር ዩናይትድ ጨዋታ ቅጣቱ ቢነሳለትም ግን ደግሞ በዚህኛው ጨዋታ ላይ በሁለት ቢጫ ነው የተወገደው። ሁለቱም ቢጫ ላይ እግሩን ከጉልበት በላይ አንስቶ ያገኘው ቢጫ ካርድ ነው እና ይሄ ነገር ምንድን ነው ሲባል እንግዲህ አንዳንድ ሰዎች የሚሉት frustration ነው ወይም ደግሞ በቃ ከ control ውጭ እየሆነ እንደሆነ የሚያሳይ ነገር ነው። ካፕቴን ነው፣ ሁሉ ነገር ጫናው እሱ ላይ ነው ያለው። በዛ ላይ ደግሞ የብሩኖ የአሸናፊነት mentality አሁን ካለው ሜዳ ላይ ከሚታየው ነገር ጋር ሊገጥምለት ስላልቻለ ነው እንደዚህ frustrate እያደረገ ያለው። ማለት ታይቶ በማይታወቅ መልኩ ነው ብሩኖ በእንደዚህ አይነት reckless በሆነ መንገድ ሲጫወት ተመልክተነው አናውቅም። ተከታታይ ሁለት ጨዋታዎች ላይ በቀይ ካርድ ሲወገድ ተመልክተነው አናውቅም። ይህም ብሩኖ እና ምናልባት frustration መልበሻ ክፍል ውስጥ ያለው ነገር ነው የሚንጸባረቀው፣ ሜዳ ላይ የሚንጸባረቀው ያ ነገር ነው ተብሎ ነው በስፋት እየተወራ ያለውና በዛ መልኩ እንግዲህ የብሩኖም ጉዳይ በጣም አነጋጋሪ ሆኖ ተገኝቷል ማለት ነው። እንደ ካሴሚሮ የመሳሰሉትን ተጫዋቾች እንግዲህ በጣም መጥፎ የሚባል performance ን ካስመለከቱን ተጫዋቾች መካከል አንደኞቹ ናቸው። ሊሳንድሮ ማርቲኔዝ ሊቻ እና እንደዚሁም ደግሞ ማቲያስ ዴሊክትም እንደዚሁ መጥፎ የሚባል performance ወይም ደግሞ poor የሚባል performance ካሳዩን ተጫዋቾች መካከል የሚጠቀሱ ተጫዋቾች ናቸው ማለት ነው። እንግዲህ ጨዋታው በአጠቃላይ ምንም እንኳን 3-3 በሆነ ውጤት ቢጠናቀቅም ግን መጥፎ የሚባል ምሽትን ነው አሰልጣኝ ኤሪክ ቴን ሃግ እና ማንቸስተር ዩናይትዶች ያሳለፉት ማለት ነው። ቀጣይ ምን ይፈጠራል የሚለውን ነገር የምንመለከተው ነው። ግን ደግሞ ከአስቶን ቪላ ጋር ነው በቪላ ፓርክ ማንቸስተር ዩናይትድ ከዚህ በኋላ ጨዋታውን የሚያደርገው በሳምንቱ መጨረሻ ላይ እና እንግዲህ አስቶን ቪላ ማለት ባየር ሙኒክን በምን አይነት መልኩ እንግዲህ አንቀጥቅጦ አሸንፎ እንደሸኛቸው የምንመለከተው ነገር ነው እና ማንቸስተር ዩናይትድ defense እንግዲህ ኦሞርዲዮንን control ማድረግ አልቻለም፣ እነ ፔፔን control ማድረግ አልቻለም እና እንግዲህ የሳምንቱ መጨረሻ ላይ ጨዋታ ደግሞ የሚያገኙት እነ ኦሊ ዋትኪንስን ወይም ደግሞ ጆን ዱራን የመሳሰሉ ተጫዋቾችን ነውና በምን መልኩ አንድ ላይ ያደርጉታል፣ በምን መልኩ control ማድረግ ይችላሉ የሚለው ነገር ትንሽ ከበድ የሚል ነውና ማንቸስተር ዩናይትድ በጣም ወደ መጥፎ እንትን፣ ምክንያቱም ከዚህ በኋላ ያሉትን ጨዋታዎች ከተመለከተን ከብሬንትፎርድ ጋር ጨዋታ ያደርጋል። እንደዚሁም ሌላ ከበድ ያለ away match ደግሞ ከጆዜ ሞሪኒዮ ፌነርባቼ ጋር የሚያደርግ ስለሆነ ቀላል የሚባል ጨዋታዎች ላይ እስኪደርስ ዩናይትድ ትንሽ ጊዜ ይወስድበታል እና አሰልጣኝ ኤሪክ ቴን ሃግ ምን ያህል ጊዜ ታግሰው እንግዲህ በዚህ ወንበራቸው ላይ ይቆያሉ የሚለው ነገር አነጋጋሪ ነገር ሆኖ ነው የሚታየው። እንግዲህ ጋዜጠኛውም ጠይቋቸው እንደነበረው ከጨዋታ በኋላ በእንደዚህ አይነት አጨዋወት ትቀጥላለህ ወይ ምናምን ነገር ሲባል እንግዲህ አምናም እንደዚሁ አፈጻጸም ላይ ነው ጥሩ የሚባል ነገር ያሳየ ነውና ዘንድሮም የሚፈጠረውን አናቅም፣ እስከ መጨረሻው መታገስ አለብን ብሎ እየተናገረ ይገኛል። እና አሁንም እንግዲህ በዛ FA Cup እየሸለለ ነው የሚገኘው አሰልጣኝ ኤሪክ ቴን ሃግ። እንግዲህ እነ ኢኔዮሶች እንግዲህ እነዚህን ጨዋታዎች ገምግሞ እንግዲህ ምን አይነት ነገር ይወስናሉ የሚለው ነገር ከወዲሁ የሚጠበቅ ነው። እንደዚሁ ቀደም ብሎ ከወጡ መረጃዎች ተነስተን እንግዲህ ሰር ጂም ራትክሊፍ በበርሚንግሃም እንግዲህ አስቶን ቪላ ተገኝተው ማንቸስተር ዩናይትድ ከአስቶን ቪላ ጋር የሚያደርገውን ጨዋታ ይመለከታሉ የሚሉ ወሬዎች እየተነሱ ይገኛሉ። እንግዲህ ሙሉ ግምገማ ተደርጎ እንግዲህ ምን አይነት ውሳኔ ይወሰናል የሚለውን ነገር የምንመለከተው ነው። ምናልባት አሰልጣኝ ኤሪክ ቴን ሃግ ግን በዚህ ደረጃ የታገሷቸው ምንድን ነው reason ኑ? የምርም ጨዋታ ይሄ ጨዋታ እስኪ ቆይ ይሄን ሁለት ጨዋታ የሁለት ጨዋታ እያሉ ነው ወይስ ለ longer በቃ ይሄን ሁለት ጨዋታም ጥሩ ባያረግም በቃ ከዚህ በኋላ ያለውን እየተመለከትን በዛ መልኩ ነው ምንጠብቀው የሚለው ምንቀጥለው ብለው ማሰባቸውም ይሆን እንግዲህ የምናየው ነገር ነው የሚሆነው። ግን ግራ የሚያጋባ ነገር ነው። አሰልጣኝ ኤሪክ ቴን ሃግ በተለይ የሚወስኗቸውም ውሳኔዎች የሚገርሙ ነበሩ አይደለ? ማርከስ ራሽፎርድ እንደዛ ድንቅ የሚባል first half ን አሳልፎ second half ላይ ስንጠብቅ የለም፣ ጋርናቾን ያስገቡትና ለምንድን ነው ተብሎ ሲጠየቅም rotate ለማድረግ ነው፣ የተለመደውን rotate እያሉ ያሉትን ነገር rotate ለማድረግ ነው ብለው ነበርና like this much ተማምኖ ነው ወንበራቸው ላይ። አስቶን ቪላም ከፊት ለፊት ትልቅ ጨዋታ ስላለ በዚህ ጨዋታ ላይ 2-2 ሆኖ መጥፎ የሚባል performance አስመልክተው ራሽፎርድን bench የማድረግ confidence ያገኙበት ትንሽ ግራ ያጋባል። ማለት ምን ያህል መተማመን ቢኖራቸው ነው፣ ምን ያህል ኢኒዮሶች በቃ ችግር የለውም አይዞን ቢሏቸው ነው እንደዚህ አይነት ከበድ ከበድ ያሉ ውሳኔዎችን የሚወስኑት የሚለው ነገር ራሱ ትንሽ ግራ የሚያጋባ ነገር ሆኖ ተገኝቷል ማለት ነው። እንግዲህ ማንቸስተር ዩናይትድ ወደ ስታዲዮ ዶ ድራጋኦ ሄዶ እንግዲህ ከፖርቶ ጋር በሁለተኛ ዙር የቻምፒየንስ የዩሮፓ ሊግ ጨዋታ የተገናኙበትን መርሃ ግብር እንግዲህ ከጨዋታ በኋላ ያለውን point ኦች በዚህ መልኩ ለማንሳት ሞክረናል። እናንተስ ምን ተሰማችሁ? ምን ታስባላችሁ? ስለዚህ ጨዋታ ትዝብታችሁን፣ ሀሳባችሁን comment section ላይ እንድታጋሩን በአክብሮት እንጠይቃለን። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። Like፣ share፣ comment፣ subscribe እያደረጋችሁ እንድታበረታቱን ወይም ደግሞ የዚህ ቻናል ቤተሰብነታችሁን እንድታረጋግጡልን በአክብሮት እንጠይቃለን። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።